ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የጠቅላይ ሚኒስትር አብይ አህመድ መልእክት ለትግራይ ሕዝብና ልሂቃን፣ የእናት ፓርቲ ክስና የፍርድ ቤት ውሳኔ፣ መኢአድ አዲስ አመራሮችን መምረጡን የተመለከቱ መረጃዎችን እናጋራችኋለን። እንድትከታተሉ እንጋብዛለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ሕዝብ በተለይም ለትግራይ ልሂቃን በትግርኛ ቋንቋ ጥሪ ያቀረቡ ሲሆን በሀገር ውስጥ የዜና አውታሮች ተተርጉሟል። እንደሚከተለው አቀርበዋለሁ። በተለያዩ አጋጣሚዎች እንደገለጽኩት የትግራይ መሬትና ሕዝብ የስልጣኔ መነሻ፣ የሀገረ መንግስት ዋልታና ጋሻ ናቸው። የትግራይ መሬትም የመንግስት አስተዳደር፣ የአስተዳደር ስርዓትና የሀገር እሴቶች መፍለቂያ ነው። የትግራይ ሕዝብ ኢትዮጵያን በመፍጠርና በመንከባከብ ውስጥ ያለው ሚና ጥልቅ መሆኑን ፀሐይ የሞቀው ሀቅ ነው። የትግራይ ሕዝብ በማይፋቅና በማይደበዝዝ ቀለም የተጻፈ ደማቅ ታሪክ ያለው ሕዝብ ብቻ አይደለም። ከምንም በላይ ደግሞ የአገር ወዳጅ፣ የሰላምና የብልጽግና ወዳጅ፣ የስራ ወዳጅ መሆኑን ሁሉም የሚያውቀው ሀቅ ነው። ትግራይ ብዙ ሊቃውንት፣ ምሁራን፣ የሃይማኖት አባቶች፣ ፖለቲከኞችን፣ ሕዝባቸውንና ሀገራቸውን የሚጠቅሙ የሀገር ሽማግሌዎችን አፍርታለች። የትግራይ ሕዝብ ከጥንት ጀምሮ የመንግስትን ምንነት ጠንቅቆ ስለሚያውቅ ከሌሎች ወንድሞቹ ጋር በመሆን ሀገረ መንግስት የመሰረተ ነው። ይህም ብቻ ሳይሆን ሀገረ መንግስቱ አደጋ ላይ በወደቀበት ወቅትም ቢሆን ከባድ ዋጋ እየከፈለ ሀገረ መንግስቱን ያጸና ሕዝብ ነው። ለዚህም ነው ከሌሎች ሕዝቦች ጋር በመሆን ለሀገሩ ሉዓላዊነት ክብር ሲል ከደርቡሽ፣ ከግብፅና ከጣሊያን በኋላም ከምዕራብ ወይም ከምስራቅ እንዲሁም ከሰሜን ወራሪ ኃይሎች ጋር ተዋግቶ ለሀገሩ ሉዓላዊነት መስዋዕትነት የከፈለው። በተጨማሪም ለዴሞክራሲ፣ ለሰላምና ለልማት ዋጋ ከሌሎች ወንድማማች ብሔሮች ጋር በመሆን በኢትዮጵያ ልማትና እድገት ውስጥ ትልቅ ሚና ተጫውቷል። ሌላው የትግራይ ሕዝብ መለያ ባህሪ የሀገር ፍቅር ነው። ልክ የትግራይ መሬት የኢትዮጵያ መሰረትና ማዕከል ሆኖ እንዳገለገለ ሁሉ የትግራይ ሕዝብ ልብም በሀገር ፍቅር ስሜት የተሞላ መሆኑን የታሪክ ማስረጃዎች በመጥቀስ ለማረጋገጥ መሞከር ለቀባሪ ማርዳት ነው። የትግራይ ሕዝብ ሀገሩን በሰላምም ሆነ በችግር ጊዜ ኪዳኑን ሳይክድ ዋጋ እየከፈለ የአባቶቹን አደራ ጠብቋል። በተለያዩ ዘመናት ማዕከላዊ መንግስት እንቅፋት ሲገጥመው ሀገሪቱን በማዳንና ክፍተቶችን በመሙላት ረገድ ትልቅ ሚና ተጫውቷል። ከአክሱማዊ መንግስት ውድቀት በኋላ የተፈጠረውን ክፍተት በመዝጋት ረገድ ትልቅ ሚና ተጫውቷል። በዘመነ መሳፍንት ጊዜ ክፍተቶችን በማስተካከል ረገድ ትልቅ ሚና ተጫውቷል። አገራዊ አንድነትን በማረጋገጥ ረገድም ትልቅ ሚና ተጫውቷል። የትግራይ ህዝብ ታታሪና ስራ ወዳድ ነው። የትግራይ ህዝብ ኮረብታ ላይ ወጥቶ ያለማል። ድንጋይ ሰንጥቆና ፈልፍሎ የሚገነባ ህዝብ ነው። ይህንን ግልጽና የታወቀ እውነታ ለማሳየት ማስረጃ ማቅረብ አያስፈልገኝም። የትግራይ ህዝብ ትንሽ ሰላም በነበረበት ወቅት በንግድ፣ በግብርና፣ በህንፃ፣ በኪነ ጥበብ፣ በቴክኖሎጂ መስክ ያከናወናቸው ተግባራት መንገደኞች የሚገነዘቡት ሀቅ ነው። ከዚህም በላይ በፈተናዎች ውስጥ የማይናወጥ በመንፈስ የጠነከረ ህዝብ ነው። እንዳለመታደል ሆኖ ግን በተለይ ባለፉት 100 ዓመታት በተለያዩ አጋጣሚዎችና ምክንያቶች በተለይም ከማዕከላዊ መንግስት ጋር ባለው ግጭት የትግራይ መሬት የጦር አውድማ ሆኗል። የትግራይ ህዝብም የጦርነት መጠቀሚያ ሆኗል። ምክንያቱ ምንም ይሁን ምን መነሳት ያለበት ጥያቄ የትግራይ ህዝብ ባለፉት 100 ዓመታት ጦርነት ምን አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ጸጥታዊ ጥቅሞች አገኘ፣ ምንስ ከሰረ ብለህ መጠየቅና ማሰላሰል ይገባል። በዚህ ጊዜ አንድ አስተዋይ የትግራይ ልሂቅ ትግራይና ህዝቦቿ ከጦርነቱ ያገኙት ወይስ ያጡት ጥቅም ይበዛል ብሎ መጠየቅና መልስ ማግኘት አለበት። ሌላው ሊነሳ የሚገባው ጦርነት ብቸኛው አማራጭ ነበር ወይ፣ ሌላ መፍትሄ አልነበረውም የሚለው ጥያቄ ነው። እና ከአሁን በኋላ ጦርነት እንዳይነሳ ለመከላከል ምን ማድረግ ይሻላል የሚል ጥያቄውን መጠየቅና መልሱን ማግኘት አስፈላጊ ነው። በጣም የሚያሳዝነው የትግራይ ህዝብ የትላንቱን ቁስል ሳያገግም አሁንም ሰላምና መረጋጋት አግኝቶ ሰርቶ እንዳይገባና እንዳይለማ በጦርነት ወሬ ፍርሃት፣ ሽብር እየኖረ መሆኑ ነው። እንዲህ አይነቱን አደጋ እንዴት መቋቋም እንደሚቻል ተረጋግቶ መወያየት ያለበት ጉዳይ መሆኑ ከጠቢብ የተሰወረ አይደለም። ስለዚህ የትግራይ ተወላጆች በፖለቲካ፣ በቢዝነስ፣ በጸጥታ፣ በአካዳሚክና በሚዲያና በሌሎች ዘርፎች የተሰማሩ ምሁራን የትግራይ ህዝብ እስካሁን የተከፈለው ዋጋ ይበቃዋል፣ ከጦርነት የሚገኝ ትርፍ የለም ብላችሁ መጀመሪያ በውስጣችሁ ያለው ልዩነት በሰላም፣ በውይይትና በመረዳዳት የትግራይ ህዝብ አንድነት በሚያረጋግጥ መንገድ ጉዳያችሁን እንድትጨርሱ እጠይቃለሁ። ቀጥሎ ከፌዴራል መንግስትና ከሌሎች ኃይሎች ጋር ያላችሁን አለመግባባት በሀገሪቱ ህገ መንግስት መሰረትና በዴሞክራሲያዊ መንገድ ለመፍታት ዝግጁ እንድትሆኑ ጥሪ አቀርባለሁ።
በፌዴራል መንግስት በኩል በሁሉም ጉዳዮች ላይ መወያየት፣ የሀሳብ ልዩነቶችን እንደ አመለካከት ልዩነት ወስዶ ግን በተግባባንባቸው አገራዊ ጉዳዮች ላይ ተስማምተን እንድንሰራ የሚያደርግ ሁኔታ እንዳለ በመገንዘብ ህዝብን ከስጋት፣ እናቶችን እንቅልፍ ከማጣት፣ ወጣቶችን ከመሰደድ ማዳን ላይ እንድትሰሩ፣ ከሁሉም በላይ ግን ህዝብ ወደ ልማትና ማገገም እንዲመለስ አብረን እንድንሰራ በድጋሚ ጥሪ አቀርባለሁ። ሰላምና መረጋጋት ለትግራይ ህዝብ፣ ጥላቻና ጦርነት ይበቃል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ትኖራለች። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ጥር 26 2017። የእናት ፓርቲ ክስና የፍርድ ቤት ውሳኔ። እናት ፓርቲ የአዲስ አበባ ከተማ ፋይናንስ ቢሮ ከሚያዝያ 2015 ዓ.ም ጀምሮ ተግባራዊ ያደረገው የጣሪያ ግድግዳ ወይም ንብረት ግብር መመሪያ እንዲቆም የመሰረተው ክስ በፍርድ ቤት ተቀባይነት አግኝቶ መመሪያው ተፈጻሚ ሊሆን አይገባም ሲል ፍርድ ቤት ጥር 9 ቀን ብይን መስጠቱን ፓርቲው ዛሬ ሰኞ አስታወቀ። ፓርቲው ያወጣው መመሪያ ሕግን ባልተከተለ መንገድ እና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ በመሆኑ መመሪያው እንዲሻሻል ሲል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ክስ መስርቶ መቆየቱን ገልጿል። ፍርድ ቤቱ የአዲስ አበባ ፋይናንስ ቢሮ ያቀረባቸውን ሶስት መቃወሚያዎች ውድቅ አድርጎ ወደ ፍሬ ነገር ክርክር ከገባ በኋላ ጉዳዩን መርምሮ መመሪያው ተፈጻሚነት ሊኖረው አይገባም የሚል ውሳኔ መስጠቱን፣ የውሳኔውን አፈጻጸም እንደሚከታተልም ፓርቲው አስታውቋል። እናት ፓርቲ ሕገወጥ ያለውና በአዲስ አበባ ፋይናንስ ቢሮ ሚያዝያ 3 2015 ጀምሮ ተግባራዊ እንዲሆን የተደረገ ስለመሆኑ የጠቀሰው የጣሪያ ግድግዳ ወይም የንብረት ግብር መመሪያ በከተማው ሕዝብ ላይ በዘፈቀደ የተጫነ ነው ብሏል። ቢሮው መመሪያውን የሕግ መሰረት የሌለውና በሕግ ስልጣን ሳይሰጠው ያወጣው ነው በሚልም ለአስተዳደር ችሎት ክስ መስርቶ መቆየቱን የፓርቲው የሕግና ስነ ስርዓት ኮሚቴ ሰብሳቢ የሆኑት አቶ ዋለልኝ አስፋው ዛሬ አስታውቀዋል። የአዲስ አበባ ከተማ አስተዳደር በዚህ ክስ ላይ ፓርቲው የክስ ምክንያት የለውም፣ ክሱ በይርጋ የታገደ ነው በማለት ወደ ፍሬ ነገር ክርክር ሳይገባ ውድቅ ተደርጎ መዝገቡ ሊዘጋ ይገባል ብሎ ተከራክሮ እንደነበር የገለጸው እናት ፓርቲ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ያቀረባቸውን መቃወሚያዎች ውድቅ በማድረግ ወደ ፍሬ ነገር ክርክር መገባቱን አመልክቷል። ይህንን ተከትሎ ፍርድ ቤቱ መመሪያው የመመሪያ አወጣጥ መርሆችን በመከተል የወጣ አለመሆኑን፣ መመሪያው የወጣውም የንብረት ግብር አዋጅ ባልወጣበት በመሆኑ ተፈጻሚ አይሆንም በሚል ወስኗል። የእናት ፓርቲ ፕሬዝዳንት ዶክተር ሰይፈስላሴ አያሌው ፓርቲው የውሳኔውን አፈጻጸም እንደሚከታተልና ለዚህም ሲባል የፍርድ አፈጻጸም ስልጣን ላለው የአፈጻጸም ፍርድ ቤት ፋይል ለመክፈት በዝግጅት ላይ መሆኑን ጠቅሰዋል። ዜጎች ይህንን የጣራና ግድግዳ ግብር ለብዙ ዓመታት ሲከፍሉ መቆየታቸውን ያስታወሱት ዶክተር ሰይፈስላሴ ክፍያው ዝቅተኛ የሚባል ነበር ብለዋል። ከ2015 ወዲህ ግን ከፍተኛ ጭማሪ ተደርጎበት መምጣቱን፣ ጉዳዩ በቅርቡ በሕዝብ ተወካዮች ምክር ቤት ከወጣው የንብረት አዋጅ ጋር የሚገናኝ አለመሆኑን፣ የፍርድ ቤት ውሳኔው ከመውጣቱ ይህን ሲከፍሉ የነበሩ ሰዎች ዕጣ ፈንታም በአፈጻጸም የሚታይ መሆኑንም ተናግረዋል። ችግሩ የተወሰነ የህብረተሰብ ክፍል፣ የተወሰነ አካባቢ፣ በተወሰነ አይነት መልኩ ሰዎችን የሚነካ ሳይሆን ሙሉ በሙሉ አይነት በሚባል መልኩ የአዲስ አበባ ከተማ ነዋሪ ላይ የተጫነ ነው ብለዋል። እናት ፓርቲ ይህ የፍርድ ቤት ውሳኔ ላይ የአዲስ አበባ ፋይናንስ ቢሮ ለጠቅላይ ፍርድ ቤት ይግባኝ እስከሚል አፈጻጸሙና በጉዳዩ ላይ መግለጫ እንዳይሰጥ ለከፍተኛው ፍርድ ቤት የእግድ ትዕዛዝ በማቅረቡና ይሁንታ በማግኘቱ ፓርቲው ይህንን ለ15 ቀናት እንዳያደርግ የተሰጠው ትዕዛዝ ቀነ ገደቡ በማብቃቱ ዛሬ መግለጫ መስጠቱን አስታውቋል። ዘገባው የዶቼ ቬለ ነው። የመላው ኢትዮጵያ አንድነት ድርጅት መኢአድ ትላንት እሁድ ጥር 25 2017 ባካሄደው ጠቅላላ ጉባኤ የፓርቲው ተቀዳሚ ፕሬዝዳንት የነበሩትን አቶ አብርሃም ጌጡን ፓርቲውን እንዲመሩ መረጠ። ፓርቲው በዚሁ ጉባኤው በመተዳደሪያ ደንቡ ላይም ማሻሻያ አድርጓል። በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት በምርጫ ቦርድ ተመዝግበው ሕጋዊነት ያገኙ የፖለቲካ ፓርቲዎች ቢያንስ በ3 ዓመት አንድ ጊዜ ጠቅላላ ጉባኤ ማካሄድ አለባቸው። ሀገር አቀፍ ፓርቲ የሆነው መኢአድ በትላንትናው ዕለት ያካሄደው መደበኛ ጠቅላላ ጉባኤ ለ10ኛ ጊዜ የተካሄደ ነው። በአዲስ አበባ ቴዎድሮስ አደባባይ አካባቢ በሚገኘው የመኢአድ ዋና ጽሕፈት ቤት በተካሄደው በትላንትናው ጠቅላላ ጉባኤ ላይ 550 ገደማ ተሳታፊዎች ተገኝተዋል።
በዚሁ ጉባኤ ላይ በተደረገው የአመራር ምርጫ መኢአድን 6 ለሚጠጉ ዓመታት ሲመሩ በቆዩት አቶ ማሙሸት አማረ ምትክ አቶ አብርሃም ጌጡ የፓርቲው ፕሬዝዳንት ሆነው ተመርጠዋል። አቶ አብርሃም በአቶ ማሙሸት የኃላፊነት ዘመን የፓርቲው ተቀዳሚ ምክትል ፕሬዝዳንት ሆነው አገልግለዋል። አዲሱ የፓርቲው ፕሬዝዳንት ይዘው የቆዩትን የተቀዳሚ ምክትል ፕሬዝዳንትነት ቦታ በጉባኤው ምርጫ የተረከቡት አቶ ሰማኝ አብርሃም ናቸው። ፓርቲው ቀድሞ በነበረው አደረጃጀት የነበረው የምክትል ፕሬዝዳንትነት የኃላፊነት ቦታ በዚህኛው ጉባኤ በተደረገ የመተዳደሪያ ደንብ ማሻሻያ እንዲሰረዝ ተደርጓል። አዲሱ መተዳደሪያ ደንብ ከዚህ ቀደም የነበረውን የፓርቲውን የስራ አስፈጻሚ ኮሚቴ አባላት ብዛት ከ21 ወደ 13 ቀንሷል። መኢአድ በእሁዱ ጉባኤው ካሻሻላቸው የመተዳደሪያ ደንብ አንቀጾች መካከል ፓርቲው አመራሮቹን ለመምረጥ ተግባራዊ ሲያደርገው የቆየውን የድምፅ አሰጣጥ ስርዓት የሚከተለው ይገኝበታል። እስካሁን በስራ ላይ በቆየው የመኢአድ መተዳደሪያ ደንብ ፓርቲው የአመራር ምርጫ የሚያካሂደው እጅ በማውጣትና በሌሎችም ማንኛውም መንገድ እንደሆነ ሰፍሯል። ፓርቲው ዘጠነኛ ጠቅላላ ጉባኤውን በሚያዝያ 2014 ባካሄደበት ወቅት የስራ አስፈጻሚ ኮሚቴ፣ የማዕከላዊ ኮሚቴ አባላትና የኦዲትና ኢንስፔክሽን ኮሚቴ አባላትን ያስመረጠው የጉባኤው ተሳታፊዎችን እጅ በማስወጣት ነበር። ይህ አካሄድ በፖለቲካ ፓርቲዎች አዋጅ ላይ ከተደነገገው ስርዓት ጋር የሚስማማ ባለመሆኑ መኢአድ በዚህ አሰራሩ ላይ ማሻሻያ እንዲያደርግ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ በታህሳስ 2015 ዓ.ም አስተላልፎ ነበር። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ በየደረጃው ያሉ የፖለቲካ ፓርቲ አመራሮች ምርጫ ግልጽ፣ ነፃና ፍትሐዊ እንዲሁም በሚስጥር በሚሰጥ የድምፅ አሰጣጥ ሂደት መካሄድ እንዳለበት ይደነግጋል። ይህን መሰረት በማድረግ መተዳደሪያ ደንቡን ያሻሻለው መኢአድ የከፍተኛ አመራሮቹን ምርጫ ያደረገውም በዚሁ አግባብ መሆኑን የፓርቲው ምንጮች ይህንን ዘገባ ለሰራው ለኢትዮጵያ ኢንሳይደር ተናግረዋል። መኢአድ ይህንን ጨምሮ ከፖለቲካ ፓርቲዎች አዋጅ ጋር የማይጣጣሙና የአተረጓጎም ችግር ያለባቸው ናቸው በተባሉ አራት የፓርቲው የመተዳደሪያ ደንብ አንቀጾች ላይ ማሻሻያ ማድረጉንም ምንጮች ገልጸዋል። ማሻሻያ ከተደረገባቸው አንቀጾች ውስጥ የፓርቲው የቀጠና ኃላፊዎችን የሚመለከተው አንዱ መሆኑንም አስረድተዋል። የጥር 26 2017 የሰዓቱ መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።